ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ? በእግዚአብሔር ይመስገን ደህና ነኝ። ለቤት አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ የሆኑ። ምሳሌ ከታገተችበት ተለቀቀች። እንግዲህ ምሳሌን አባቷ ከታገተችበት አስለቅቆ በሰላም ወደ ቤቱ ይዞት መጥቶ ምግብ እየበላች የኔ ብሩክም እባክህን ፈጣሪ ሆይ በልጅ አትፈትነኝ፣ የኔ ልጅ ምንም አላደረገሽም አልመታሽም አደል ሲላተኝ አባቴ ከመታኸኝ አባቴ ይመታሃል ብየው ምንም አልመታኝም። ብሩክም አባቴ ይመታሃል አልሽው የኔ ልጅ ይላታለኝ። እሷም አዎ አንድ ነገር ብታደርገኝ አባቴ አንተን ይመታሃል አልኩት ትለዋለች። እሱም የኔ ልጅ እኔ ጀግና አባት ነው ያለሽ። ቅድስት ማክላ ምግብ እያበላቻት ካጠገቧ ስለነበረች ጀግና አባት እኮ ነው ያለሽ ትላታለች። ምሳሌም አዎ አባቴ በጣም ጀግና አባት ስለሆነ ብትገለኝ አባቴ አንተን ይገልሃል አልሁት። ቅድስትም በመገረም ኧረ እባክሽ እሺ ከዚያስ ምን አለች ስትላተኝ አርፈሽ ብትቀመጭ ይሻልሻል አባትሽ ከዚህ አይመጣም አለኝ ትላታለች። ከዛ አባዬ ይመጣል ሁላችሁንም ይገርፋችኋል አልኳቸው እነሱም ብዙ እንደሆኑ ነገረኝ ትላታለች። ቅድስትም አየሽ አባትሽ እንዴት ያለ ጀግና እንደሆነ መጥቶ እንዴት እንዳዳነሽ አየሽ አይደለ ትላታለች። ምሳሌም እንግዲህ አዎ ሲሮጥ ሳይ ሁሉ ራሱ በጣም ነው ደስ ያለኝ አባቴ ጀግና ነው ትላታለች። አባታውም እንግዲህ አይዞሽ የኔ ልጅ እኔ ያለው አንቺን ማንም አይነካሽም። እሷም እንግዲህ እሺ አባዬ ብላ እሱም የኔ ልጅ ውድድ ነው የማደርግሽ አሁን በይ ምግብ ብይ ብለው ምግብ ያበሏታል። ብሩክም ኤፍራታ ደውላ ነበር። መሀሌት ምን ሆና ነው? ምሳሌዬ አንቺ ምግብ ብይ እኔ ውጭ ወጥቼ አንዴ ስልክ ላውራ ብሎ ይሄዳለኝ። ከዛም እንግዲህ ለኤፍራታ ከደወለላት በኋላ መሀሌት እንደታሰረች ትነግረዋለች። እሱም ብሩክም እንግዲህ የፖሊስ ጣቢያን የታሰረችው አሁን እኮ መሽቷል። ብሩክም እንግዲህ እዛ ማደር የለባትም እኔ መጥቼ አስፈታታለሁ ይላሉ። እሷ ግን ከእህቷ ጋር ቁጭ ብላ አብራ እየሰማች ነበረ። እንግዲህ ማህሌትም አይ ችግር የለውም ጠዋት ትወጣለች። ማህሌትም ቁጭ ብላ እየሰማች ነበረ። እንግዲህ ኤፍራታም ግን ታዝቤ ያለው ምሳሌን ስታገኛት እንኳን ደውለህ አትነግረንም ወይ? ብሩክም እንግዲህ በጣም እንደደነገጠ እና ይቅርታ ሲጠይቃት እሷም ባንወልዳትም እኮ ልጃችን ናት፣ እሺ ችግር የለውም ለማንኛውም ጧት መንጣት አይጠበቅብህም እኔ ሂጄ እቀበላታለሁ ትለዋለች። ማህሌትም ይህ ሁሉ ነገር ሲሆን ቁጭ ብላ ትሰማለች። ብሩክም እሺ ቻው አመሰግናለሁ ብሎ ስልኩን ከዘጋ በኋላ እንግዲህ እነሱ እያሾፉ ይስቃሉ። በቃ አሁን እኮ አመነኝ ብለው በቃ አሁንማ ግልግል እያሉ ደስ ብሏቸው ይስቃሉ። ቅድስትና ብሩክ እንግዲህ ምሳሌን በሚገባ እየተንከባከቧት ነው። አንዴ ብሩክ አንዴ ቅድስት እያጎረሱ አንቺ እኮ በእጅሽ አትበይም አይደለ የኔ ጎረምሳ ብይልኝ እያሉ ይላታለኝ። ቅድስትም እኛ እያለን እያለች በደንብ ቅድስትም ጋሼ አንተ አብላተኝ እኔ ሻይ ላፍላላት ብላ ብድግ ብላ ወደ ኩሽና ታመራለች። ብሩክም ቅድስት በዚያውም የሚጠጣ ውሃ አምጪ ይላታል። እያጎረሳትም እያለ ማህሌት በር ከፍታ ትገባለች። ብሩክም ማሂ መጣች ይላል። እንደመጣችም ማህሌትን ትስማትና የኔ ውድ ልጅ ማን ነው እንደዚህ ያደረገሽ ማን ነው ብላ ትስማታለች። ወይኔ ሌባ አይኗ በጣም ማለት ይህ ነው። አሁን ያሰበችው ስላልተሳካላት ግን አንጀቷ ረር ብሏል። የእኔ ልጅ ደህና ነሽልኝ ወይ ስትላት ምሳሌም ደህና ነኝ ትላታለች። ውይ የኔ ልጅ በአንቺ ላይ የጨከነው ማን ነው እያለችም ትጠይቃታለች። ማህሌትም ብሩኬ እንኳን ደስ አለ ብላ ተነስታ ታቅፈዋለች። ከዛም እሱም አሜን እንኳን አብሮ ደስ አለን ከእለት በኋላ ቆይ ግን ማን ነው እንደዚህ ያደረጋት እነማን ናቸው እያለች ጥያቄዋን ትቀጥላለች። ምሳሌም እኔ እንጃ እኔ ያላቃቸውም ትላታለች። ማህሌትም ቆይ እንዴት ነው የወሰዱሽ እና ማናቸው? ሲወስዱሽስ ቅድስት ምን እያደረገች ነበረ? ምሳሌም የወሰዷት በመኪና እንደሆነ ስትነግራተኝ ማህሌትም እንግዲህ ይሄማ በቃ የታቀደ ነው ብሩክ በቃ ዝም ነው የምትለው አደል ስትላተኝ ስትለው ብሩክም ምን ላድርግ ብለሽ ነው ማህሌት?
ማህሌትም እንግዲህ ብሩክ ደግሞ ለምንድን ነው እንደዚህ የምትለው? ተስማምታ ሽጣት ስትመጣ ትላለች። ከዛ ቅድስት ሻዩን ይዛ ትመጣለች። ከመጣችም በኋላ እትዬ ውይ ፈጣሪ እንኳን አስፈታሽ። ማህሌትም እንግዲህ በይጓጥላትም አመሰግናለሁ ትላታለች። ቅድስትም ወደ ኩሽና ትሄዳለች። ብሩክም እኔ የምልሽ ማሂ ለምን ነበረ በምን ምክንያት ነበር የታሰርሽው ሲላተኝ፣ ማህሌትም እስኪ እኔ ልጠይቅህ አንተ በምን ምክንያት ነበረ ጉሮሮዬን አንቀህ ልትገለኝ የነበረው? ብሩክም በዛ ከሆነ በጣም ይቅርታ፣ የዛኔ ምንም ነገር አላቅም፣ በደመ ነፍስ ነበር ሁሉንም ነገር የማደርገው ይላታል። እሷም እንግዲህ እሱን እንኳን ተወው በደመ ነፍስ አይደለም እንደዛ የምታደርገው ስትለው፣ ብሩክም እሺ በቃ ይቅርታ ማሂ ይቅርታ አልኩሽ አደለ ሲላተኝ፣ ቅድስትም እማዬ ይቅርታ አለሽ አደለ በቃ ይቅርታ አድርጊለት። ማህሌትም እንግዲህ ለቅድስት ለአንቺ ስል እሺ ይቅርታ አደርግለታለሁ እንደሱ እንደሱ ግን አይገባውም ምልክት ታሳያታለች። ብሩክም እንግዲህ እሺ ፖሊሶቹ ግን በምን ምክንያት እንዳሰሩሽ እኮ አልነገርሽኝም። ማህሌትም ብሩኬ ደግሞ ኡፍ እሱም በኋላ እነግርሃለሁ ለራሴ አልተኛሁም ቆሜ ነው ያደርሁት ደክሞኛል ምናምን ብላ ተናዳ ብድግ ብላ ወደ ክፍል ትሄዳለች። ብሩክም ምሳሌን እንግዲህ ብይ አሁን መነጫነጭ የለም ምግብሽን በደንብ መብላት አለብሽ የኔ ልጅ እያለ ምግቡን ያበላታል። ማህሌት አሁን እንዲህ የተናደደችው ሁለት ጊዜ ብር ከፍላ ከጨዋታው ውጭ መሆኗ ነው። ያሰበችው እቅዷ እንግዲህ አልተሳካላትም፣ በዜሮ ነው የተባዛላት። ደክሞኛል ብላ የነበረችው ማለትም እንግዲህ ኩሽና ትሄድና ቅድስት ምግብ እየሰራች ነበረ። መታሰሬን እንኳን ስትሰሚ መተሻል ጠየቅሽኝም ትላታለች። ቅድስትም አረትዬ ማታ እኮ ነው የሰማው ስትላተኝ መታሰሬ ስትሰሚ ደስ አለሽ አይደለ ስትላት፣ ቅድስትም አረትዬ በፍጹም እኔ ባንቺ መታሰር ደስ አይለኝም። ማህሌትም እሱን ስታዩ በቃ ለማንኛውም ልጅቷን በስንት ተስማምተሽ ነው የሸጥሻት ስትላት፣ ቅድስትም ደንገጥ ትልና እንዴ ምን እያልሽ ነው ትዬ ስትላተኝ፣ አትደንግጭ ባክሽ አንቺ አስመሳይ ብላ የራሷን ስራ ወደ ቅድስት ታዞራለች። ቅድስትም እንዴትዬ ለምን እንደዚህ ትይኛለሽ ስትላተኝ፣ ማህሌትም ለምን አልልሽም አንቺ በሸጥሻት እኔ እኮ ነኝ የታሰርሁት። ማህሌትም እኔ እኮ ነኝ ብሩኬ አንገቴን ያነቀኝ እኔ እኮ ነኝ የተጠረጠርሁት ትላታለች። ቅድስትም እትዬ ታዲያ እኮ እኔ ይህንን አላደረግኩትም። ማህሌትም እንግዲህ በመናደድ ገና በፖሊስ ነው የማሳስረሽ ትላታለች። ቅድስትም ፖሊስም ቢያየኝ ቢመጣ ቢመረምረኝ እኔ ሆን ብዬ ምሳሌን እስካላሳስኳት ድረስ ምን ያደርገኛል ብላ በ confidence ትመልስላታለች። ማህሌትም እሺ ጥሩ 18 ዓመትሽን ትቀጭባታለሽ፣ ለነገሩ አንቺ ህጉን መቼ ታውቂውና ስትላት፣ ቅድስትም እንዴትዬ እኔ እኮ ምሳሌን አላሳግትኋትም ትላታለች። አሁን ላይ እንግዲህ ማህሌት በጣም የተናደደችው ያሰበችው ነገር ሳይሳካላት ቀርቶ ወይ ከሁለት ያጣ ጎመን ሆና ቅድስትም እትዬ እኔ እንደሱ አላደረግኩም ስትላተኝ፣ ማህሌት እንግዲህ እኔ ብሩክን አይደለሁም በምንም ነገር ልታታልልኝ አትችይም፣ ይልቅስ የሚያዋጣሽን ነገር እኔ ልምከርሽ። ማህሌት እንግዲህ ቅድስትን ጥፊ ወደ አገርሽ ሂጂ፣ ከዚህ በኋላ ማንም አያገኝሽም ትላታለች። ቅድስትም እንግዲህ እትዬ እኔ የትም አልሄድም፣ ፖሊስም ጥፋተኛ ነሽ ብሎ ካሰረኝ ጥፋቴን እቀበላለሁ ስትላት፣ ማህሌትም እንግዲያውስ የመጀመሪያው መስካሪሽ እኔ ነኝ ብላ ትወጣለች። ማህሌትም እንግዲህ በጣም ደንግጣ እዛው ኩሽና ቆማ በሀሳብ ትተክዛለች። ማህሌትም ብሩክ ጋር ሄዳ ይህንን ነገር የምታደርገው ቅድስት ናት ብል ትለዋለች። ብሩክም ይህን ነገር ቅድስት በፍጹም እንደማታደርገው ይነግራታል። የው ማህሌት እንግዲህ ቅድስት ምሳሌን በጣም እንደምትወዳት እንደምትንከባከባት ስለምታውቅ ያላት አማራጭ እንግዲህ ቅድስትን ከዚህ ቤት አስወጥታ ከዛ ምሳሌን እንደፈለገችው ማድረግ ነው የምትፈልግ። ብሩክ ደግሞ ቅድስት በጣም ጥሩ ልጅ እንደሆነች ስለሚያውቅ እሷ በፍጹም ይህን አታደርገውም ቢላትም ማህሌት ደግሞ ታዲያ ይህን ሁሉ ነገር ማን ሊያደርገው ይችላል? ቆይ ይህን ነገር ከሷ ውጭ ማን ያደርገዋል ስትል ብሩኬም እንግዲህ አይውልሽ ማለት አይደለም አንዳንድ ሌቦች የሚያፈዝ መድኃኒት ያደርጋሉ አሉ ሲላተኝ፣ እሷም ድሮም አንተ እኔ የምልህን አትሰማም ሰው የሚልህን ነው እንጂ ብላ ጠቅለል ብላ ትተኛለች። ብሩክም እንግዲህ ይኸውልሽ ማህሌት ምሳሌን ያገቷተኝ ገንዘብ ያለን ስለመሰላቸው ነው፣ እኔ በመኪና ስለማደርሳትና ስለምመልሳት አይተው ነው ይላታል። እሷም ታዲያ ያሳገትኋት እኔ ነኝ ወይ ብላ በቁጣ ትመልስለታለች። ብሩክም እንደዛ ላልሁም ሲላተኝ ማህሌትም በእርግጠኝነት ቅድስት ናት እንደዚያ ያደረገችው፣ ፖሊሶቹም እንግዲህ ነገሩን እንደሚመረምሩት ነግረውኛል። ብሩክም እንግዲህ የት ፖሊስ ጣቢያ ለምንድን ነው ግን እኔን ያልጠሩኝ ሲላት፣ ማህሌትም እንግዲህ ደንግጣ ትርበተበትና እዚህ ግድም ካለው ፖሊስ ጣቢያ ነው ትልና እሺ ፖሊስ ጣቢያ ሲቀር ድጋሜ ይችን ልጅ እንደማታሳግታት ምን ማስተማመኛለህ? ብሩክም ከዚህ በኋላ እኔ ራሴ ወስዳታለሁ፣ እኔ ራሴ ያመጣታለሁ፣ ባልችል እንኳን አንቺ ራስሽ ሄደሽ ነው የምታመጫት። ማለትም እንግዲህ ነገሩ እንዲያመቻት እንደዚያ ብናደርግም እንኳን ሰራተኛ ብንቀይር ይሻለናል፣ ቤቱን መጠበቅ አንችልም ስትለውም ብሩክ እንግዲህ ከልጅቱ ራስ ላይ ውረጂ፣ አንቺ የምትይውን ነገር ቅድስት የምታደርግ ልጅ አይደለችም። ቅድስትን እኔ በደንብ ጠንቅቄ ነው የማቃት፣ ደግሞ እኔ ከአንቺ በፊት ነው እሷን የማቃት ይላታል። እሷም እንግዲህ ነገሩ ያልተዋጠላት አሀ ከኔ በፊት ነበረ የምታቃት ወይ ትለዋለች። አሁን እንግዲህ ይህን ሁሉ የምትዞረው ቅድስትን ከቤት አስወጥታ ሌላ ሰራተኛ ለማስገባት ያሰበችው ሀሳቧ እቅዷ እንዲሳካላት ነበር። ብሩክን በሀሳቡ ጠንቷል። ለዛሬ ይህን ይመስላል።